መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለፈጠረን ለመድኃኒተ ዓለም ለጌታችን ኢየሱስ ክርስቶስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን መብዓ ጽዮን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና ደረሰ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል የእመቤታችን ልጆች፣ የአስራት የበኩራት ወዳጆች እንደምን ቆያችሁ? እንደምን ሰነበታችሁ? እኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። ክብር ይስፋ መድኃኔዓለም ምስጋና ይውሰድ። እኔ ወለተ ሚካኤል እባላለሁ። ዓለማዊ ስሜ ትምህርቱ ነኝ፣ ትምህርቱ እባላለሁ።
ዝክረ ቅዱሳን ማዳመጥ ከጀመርኩኝ አንድ 9 ወር 8 ወር ከምናምን ሆኖኛል። Like በቃ 9 ወር ሊሆነኝ ነው። ማዳመጥ ከጀመርኩ ብዙ ነገር አይቻለሁ። ብዙ ነገር ተደርጎልኛል። ከብዙ ፈተና ወጥቼበታለሁ። ከዛ በፊት የተደረገልኝ እኔ መስክሬ ነበረ፣ ግን አልቀረበም፣ ረጅም ነው ብሎኛል። እኔ አሁን ደግሞ በዚህ 2 ወር በዚህ 1 ወር ውስጥ የተደረገልኝ ነገር ልናገር ነው። መሰክር መጥቻለሁ። ቀን ቀን አይመቸኝም። እኔ ማታ ማታ ነው ልጆች ስላሉኝ ልጅ ጠብቃለሁ። ግን ጎን ለጎን ናቸው። ያኛውም ብዙ ፈተና ስለተፈተንኩበት ብትነግርኝልኝ ወይም ደግሞ ምስክርነት ብታመሰከረርኩለት ምስክሬ ብታቀርብልኝ ደስ ይለኛል። ወይም አጫጭር አድርገህ ይጠቅማቸው ያልከ ሰምተህ አዳምጠኸው ይጠቅማቸዋል፣ እነዚህ ቤተሰቦች ለእነዚህ እህቶች ይጠቅማቸዋል፣ ስግደት ያለን ልጆች እህቶች ይጠቅማቸዋል ያልከው ብታቀርብልኝ ደስ ይለኝ ነበር፣ ግን አልቀረበም እስካሁንም። እኔ የተደረገልኝ እመቤቴ ያደረገችልኝ ነገር ቢኖር ማለት ነው፣ እኔ አንድ ጓደኛ አለችኝ እና እሷ ጓደኛዬ ወንድም ያወራኛል፣ እናወራለን። አንድ ወር ሆኖታል ከጠፋብን፣ እያወራን ነበረው። አጋጣሚ ሆኖ ጠፍቶብን እኔ እመቤቴ ቅድስት ድንግል ማርያም እባክሽ ይሄ ሰውዬ እህቱ በቃ እያለቀሰች ሳይ ስልክ ሳወራት በቃ ፊቷ ተቋቁሮ ምናምን ነገር ሳይ ስትጨናነቅ ስላይ በጣም ነው የተረበሽኩኝ፣ በጣም ማለት ነው። በቃ እኔ በእሷ ቦታ ሆኜ የሚል ነገር ነው ያለኝ። እና እመብርሃን ይህ ሰውዬ ድምፁ ካሰማሽን እኔ መሰክራለሁ ብዬ ቃል ገብቼ ነበረ። ያንን ነገር ደግሞ አጋጣሚ ሆኖ እቃ ሲወስድ ሌባ ዘርፈውት ነው፣ በቃ ራሱ ስቶ ነው ያላገኘ ነው። እና አሁን እግዚአብሔር የተመሰገነ ይሁን። እመብርሃን ያን ሰው እሱ ድምፁ ባንሰማው ቤተሰቦቹ ድምፁ አሰሙን፣ ደህና ነው ብለው ነገሩን። በጣም ነው ደስ ያለኝ። ዛሬ ደግሞ ልመሰክር መጥቻለሁ። እኔ ደግሞ የተደረገልኝ ህፃን ልጅ እኔ ሴትያ ወጥታ ምግብ ይዛላቸው መጣች። ምግብ በልተው ምናምን ነገር እሷ እየጠበቀቻቸው፣ እኔ ደግሞ ያው ስራ ስላለኝ እሷ አለች ብዬ እኔ ደግሞ ልጆቹ ጥዬ ወደ ማድ ቤት ገብቼ ማድ ቤት እያጸዳሁ ያለ ልጁ የ2 ዓመት ልጅ ነው። ሻወር ሽንት ቤት ገብቶ ቁልፍ ይዘጋል ከውስጥ ማለት ነው። ከዛ ያንን ቀን የቅዱስ ሚካኤል ቀን ነው። እባክህ ቅዱስ ሚካኤል እባክህ አታሳፍረኝ፣ እባክህ አታሳፍረኝ። ዋዜማ ቀን ማለት ነው፣ ቀኑ ሳይሆን ዋዜማ ቀን ነው። እባክህ አታሳፍረኝ ብዬ በጣም ለመንኩ፣ አለቀስኩ። ልጁ በቃ እኔ ሰላም ነው፣ እዚህ ሀገር ደግሞ ሰላም ነኝ የሚባለው ሰላም ነው ስሜ ሰላም ሰላም ያለ በጣም ያለቅሳል ልጁ። እማዬ ይላል አንዴ ሰላም ይላል፣ ነይ እዚህ ጋር ነይ፣ አንዴ ነይ እንደዚህ በቃ ብዙ ነው የሚያወራው። ከዛ ጨንቆኝ እባክህ ቅዱስ ሚካኤል ልጅ እንደው በሩ እንደው ክፈትልኝ አንተ ዝም ብለህ ክፈትልን እባክህ። ልጁ ምንም ሳይሆን በውሃም ሳይቃጠል ውሃ ከከፈተ ደግሞ ውሃው ትኩስ ማለት ቀዝቃዛ ነው፣ ያው አያውቀውም ዝም ብሎ ይከፍታል። 2 ዓመት ልጅ ነው፣ ልጅ የሚጠብቅ ሰው ያውቃሉ። እና ያ ልጅ ደግሞ አጋጣሚ ሆኖ በሩ ነቀልኩ፣ ብሩኑ ክፋፈት ኩለት። ከዛ በኋላ ይሄ መምታት አለብን በቃ እሷ መታ መታ መጨረሻ ላይ ያው እጃችን አስገብተን ቁልፉ እንድንከፍተው እኛ ፍላጎታችን። ከዛ ከነበሩ አጋጣሚ ሆኖ ህዝብ መጣ፣ ጎረቤት መጣ፣ ብዙ ሰው ነው የመጣ፣ ግን በሩ መክፈት አልቻሉም። ከዛ እየመታን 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 እያለ አጋጣሚ ሆኖ ሰው እየመጣ ከዛ እንደምንም አድርግ ያ ሰው ያ ልጅ ያወጣ ነው። ቅዱስ ሚካኤል ደግሞ ያ ልጅ ምንም ሳይሆን ወጣ እላቸዋለሁ። እንደገና ደግሞ እኔ እጄ በጣም ያመኝ ነበር፣ ይደነዝዝ ነበረ። ይሄ ነገር ደግሞ ይጠቀመዋል። አሁን ዝንክሳ ብቻ ብዙም ባላዳምጠውም ስልኩ አስቀምጠውና ውሃ አስቀምጣለሁ። አንዱ ልጠጣው፣ አንዱ ደግሞ ልጠመቅበት ማለት ነው። እና እጄ በጣም ያመኝ ነበር፣ ይደነዝዛል። አንዳንዴ እንደውም በቃ ልታዘዝ የሚለኝ ነበረ ግራ እጄ ማለት ነው። ከዛ እየተጠመቅኩኝ ምን ያልኩኝ ምን ያልኩኝ አንድ ቀን በቃ አልቅሼ ለመንኳት ለእመቤቴ፣ እመቤቴ ምንድን ነው? እኔ እኮ ልሰራ ነው የመጣሁኝ። ይሄ ነገር ምንድን ነው? እባክሽ ፈውሽኝ፣ እባክሽ አድኚኝ። እኔ እኮ ማንም የለኝ ልጅ አለኝ ደግሞ የዛችኛዋ ልጅ ማን አላት ብዬ ብዬ ሳለቅስ እጄ ፈወሰችኝ፣ እጄ ፈወሰችኝ። አሁን ምንም ነገር የለብኝ፣ ምንም ነገር የለብኝ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ በግራ እጄ ማለት ነው፣ በግራ እጄ ስለቀኝ ወደ ጉልበቴ ጋር ሄደ ይሄ ነገር፣ እሱ ይሁን ወይ አይሁን በቃ ባላቅም ማለት ነው። ወደ እግሬ ጉልበቴ ጋር ታፋዬ ጋር ሄደ። እዛ ትንሽ የሚሰማኝ ስሜት አለ። እሷም ጸሎት አድርጉልኝ ወለተ ሚካኤል ብላችሁ ሁላችሁም ጸሎት አድርጉልኝ። እና ዛሬ የኪዳነ ምሕረት ዋዜማ ነው፣ ሌሊት ነው። ነገ ቢቀርብልኝ ደስ ይለኝ ነበረ። ካልቀረበልኝም የመብርሃን ቀን በ21 ብታቀርብልኝ ደስ ይለኝ። የመብርሃን ፈውሳኛለች፣ መብርሃን ከጭንቅ አውጣኛለች። ግን ያኛው ብትሰሙ በጣም ነው። አሁን ጊዜም ስለሌለኝ ሁለተኛም ነገ ደግሞ ጠዋት ነው የምነሳ፣ 11 ሰዓት ነው የምነሳ፣ ሰዓትም የለኝም ከልጆቹ ጋር ማድረው እና ይሄን ነው ያለኝ። ግን ብዙ ነው የተደረገልኝ፣ ብዙ ነው። ከብዙ በጥቂቱ ነው ይሄ ነገር። እስቲ ይሄ ነገር ሲያመኝ እንዴ መሰክራለሁ መሰክራለሁ ብዬ ስላልመሰከርኩ ነው ይሆናል ብዬ አቀረኩ። ለወንድማችንም በእውነት የእኛ ምግባችን መጠጣችን እግዚአብሔር የእነዚህ ቅዱሳን ታሪኮች እየሰማን እውነት ምንም አላቅም ነበረ። እኔ ስለ ሃይማኖቴ ነጠላ መልበስ ብሎ ከሰው ኋላ ተከትዬ መሄድ እንጂ ስለ ቅዱሳን ምንም አውቀው ነገር አልነበረኝም። ይህን ሁሉ ያውን እየሰማሁ ነው፣ እየተማርኩ ነው። ስብስባቸው ከቅዱስ ገብርኤል ከቅዱስ ሚካኤል ሌላ ምንም ማቀው ቅዱሳን አልነበረ። ግን አሁን እውነቴ ነው የምላችሁ ብዙ ቅዱሳኖች አውቃለሁ። ፍትሐ ማፀን በ13 የሚከበረው ራሱ እኔ ብዙ አላውቀውም ነበረ። እና አሁንም እንግዲህ ያልኩት የነገርኩት አለ፣ እሱ እግዚአብሔር ይፍቀድልኝ። አንድ ቀን እመሰክራለሁ፣ እገባለሁ። ደህና ደሩልኝ፣ ደህና አምሹልኝ፣ ደህና ዋሉልኝ በያላችሁበት። ለወንድማችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእግዚአብሔር ቤት ያኑርልን፣ ተስፋ የምናደርጋት መንግስተ ሰማያት ያወርስልን። በእውነቱ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይሁነን። ሰላም እደሩልኝ። ነገ ቢቀርብልኝ ደስ ይለኛል ከቻልክ።
እንደ እግዚአብሔር በጎ ፍቃድ እግዚአብሔርን እናመሰግናለን። ከመልካውም ከድርሳኑም ረዘም አድርገን እንደ እግዚአብሔር በጎ ፍቃድ ስመ እግዚአብሔር እንጠራለን። ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን በእውነት እንድታደርሱልን እጠይቃችኋለሁ። አገልግሎት የጋራ ስለሆነ ብዙሃኑ ነፍስ በረከት ያገኝበት ዘንድ ይህን አድርጎ በስላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲህ ሆኖ ደቀ መዛሙርቱ ጉባኤ አንድነታቸው ይባረክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊት በፊት ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ሆይ ከተወራረደው ስጋ እንመገባለን። ከጎንህ ምንጭ ከተቀዳው ደምህ ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሰራፊ የምስጋና ጽዋ ልመናችን መላ ማህያዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋህን በልተን እንጠግባለን፣ ደምህን ጠጥተን ጽማ ነፍሳችንን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚልህ አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሜን። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋራ ለፍርድ በመጣ ጊዜ ነፍሳችንን በክብርት እጅ አደራ እናስጠብቃለን። ራስህን በበትር የተመታኸውና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በበጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለሙ ባንተነት ጸንተ የምትኖር አምላክ ሆይ ለክቡር መስቀል ምስጋና እናቀርባለን። አምላካችን ሆይ ጸሎታችንን ተቀበለን።
ይቅር በለን እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን፣ አሜን። መልክአ መድኃኔዓለም በአማርኛ። ሰላም ለዝክረ ስምከ መድኃኔዓለም ሆይ፣ ምስጋና የሁል ጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደረሱበት ለስም አጠራርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣ ያቀረብኳትን አነስተኛ የምስጋና መባ በቸርነትህ ተቀበለኝ። ሰላም ለስዕርተ ርእስከ ቅዱስ መድኃኔዓለም ሆይ፣ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስህና ስዕርተ ርእስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከሰማየ ሰማያት ወርደህ ከድንግል ማርያም ተወልደህ በሥጋ ብእሲ በሕፃን አርአያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በልቅሶም ተዋጠ። ሰላም ለገጽከ ቅዱስ መድኃኔዓለም ሆይ፣ ከሁለቱ ቀራንብቶችህ ጋር ለሚያንጸባርቀው አመፃኛና ከዳተኛን በማስደንገጥ ብቻ ለሚገድል ለገጽህ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃጢአትን ማዕበል ባሕር እንደምትገስጸው መጠን አቤቱ በገሃነመ እሳት ከመቃጠልና ከሲኦል ትላትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። ሰላም ለአዕይንቲከ ቅዱስ መድኃኔዓለም ሆይ፣ የቅዱሳንን ጥሪ ለሚሰማ እዝንህና ድሆችን ለሚመለከቱ ዓይኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በላይ በዘባነ ኪሩቤል ተቀምጠህ የባሕሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባሕሩን አድርቀህ ደረቁን ሳር የምታለመልም ክህሎት ያለህ አሸናፊ አምላክ ነህና። ሰላም ለመላትሒከ ቅዱስ መድኃኔዓለም ሆይ፣ ሕማመ ተጽፍኦን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ሕሊናን ደስ የሚያሰኙ ዓይናፍህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ አንተ በቀያፋና ሐና በአደባባይ ቆመህ አቤቱ የእኔ ጥፋትን በአንተ ዘንድ ተፈላጊ አይደለምና እንደ ሰማሁትና እንደማውቀው ሁሉ በመስቀልህ ቤዛነት አድነኝ። ሰላም ለአፉከ መድኃኔዓለም ሆይ፣ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመው አፍህና ከንፈርህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ አምላካዊ ትምህርት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያ ዕለት ሁሩ እምኔየ የምትለውን የፍርድ ውሳኔ እንዳታሰማኝ በቸርነትህ እማጸናለሁ። ሰላም ለአስናኒከ ቅዱስ መድኃኔዓለም ሆይ፣ በቀራንዮ አደባባይ በመስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህና መለኮታዊ አስናኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆማት ጊዜ አቤቱ ገስጽ፣ ምሕረትህን አትመልስብኝ። ሰላም ለቃልከ ቅዱስ መድኃኔዓለም ሆይ፣ አባቶ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃልህ ሰላም እልሃለሁ። በመስቀል ላይ በሰቀሉ ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሰ እስትንፋስህ ሰላም እላለሁ። ቅዱስ ፈጣሪ ክርስቶስ ሆይ፣ ከዚህ
እስከዚህ ድረስ የሰራሁትን ኃጢአቴን ይቅር በል። አቤቱ ቅዱስ ሥጋህን ከበላው ክቡር ደምህን ከጠጣው በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ እጠናለሁ። ሰላም ለጉርኤከ ቅዱስ መድኃኔዓለም ሆይ ክቡር ልዑል ለሚሆኑ ጉሬ ሰላም እላለሁ። በገመድ እየሳቡ ለጎተቱት ክንድህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ድህንነት እንደመሆኑ መጠን ስለ እናትህ ስለ ድንግል ብለህ ምሬሃለሁ፣ ይቅር ብዬሃለሁ በለኝ፣ ከአንተ በቀር ቸር ይቅር ባይ የለምና። ሰላም ለመታክፍቲከ ቅዱስ መድኃኔዓለም ሆይ በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታክፍትህ ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባን ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀል የሌለብህ አምላክ እንደመሆን በቅዱሳኖች በወዳጆች አማላጅነት እማጸናሃለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተህላቸዋልና። ሰላም ለእንግድአከ ቅዱስ መድኃኔዓለም ሆይ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሐፀወንተ መስቀልን ለታቀፈ ክንድህና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ለሰውነቴ መልካሙን የእረፍት ጊዜ ስጣት። አቤቱ ሰውነቴን ነፍሴን የሚጻረሯት ጠላቶቼ ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይቀጥቀጡ። አሜን። ሰላም ለአእዳዊከ ቅዱስ መድኃኔዓለም ሆይ ለቤዛ ዓለም ስትል በፈሰሰው ደምህ ለተነከሩት ለተጠመቁት እጆችህ ሰላም እላለሁ። በሌሊት የሚዘዋወረውን ድንገተኛ ጠላትን በቀን የሚጻረረውን የቀትር ኃይል አጋንንት የሚያዳሽቀው መለኮታዊ ኩርማህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በጎ ነገርህን አስጀምረ የምታስፈጽም ቸር አምላክ ነህና አቤቱ ከጎንህ የፈሰሰው ደም መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፀ ጉህናው ከምስራቅ እስከ ምዕራብ አስተጋባ። ሰላም ለኩርናአከ ቅዱስ መድኃኔዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፉ ክንድህና ወርቾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ ቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት ኤዶም ገነት ታገባይ ዘንድ እለምንሃለሁ። ሰላም ለእራህከ ቅዱስ መድኃኔዓለም ሆይ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃጥአን ነፍስ መጠጊያ አንተ ነህና እኮን ለዓለምም የምታበራላት እውነተኛ ፀሐይ አንተ ነህ እኮን። ሰላም ለአጽፋረ እዴከ ቅዱስ መድኃኔዓለም ሆይ የአስርቱ ቃላተ ኦሪት ትእዛዝ ለተጻፈባቸው ንዑዳት ክቡራት ለሚሆኑ ለእጆችህ አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ ክቡር ዳዊት እንደተናገረው ጠላቶቼ ሰውነቱ ዱር ለዱር ዱር ለዱር ትቅበዝበዝ እያሉ እንዳይላገጡብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነ ተቀበለኝ እንጂ ቸል አትበለኝ። ሰላም ለገቦከ ቅዱስ መድኃኔዓለም ሆይ ሐዘንና ትካዜን ለሚያስወግድ መለኮታዊ ጎንህ ሰላም እላለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚገኙትንም ለሚያረጋጋ አምላካዊ ከርስህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ መድረቅ መንጸፍ የሌለበት ባሕረ ምሕረት እንደመሆንህ የቸርነትህን ቃል መቼ ታሰማኝ ይሆን እያልኩ ሁል ጊዜ አምላኬ አምላኬ እልሃለሁ። ሰላም ለልብከ ቅዱስ መድኃኔ ዓለም ሆይ፣ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለመድኃኔ ዓለም ክርስቶስ ልቦና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ስለ ትሕትና ሕፃን ወአረጋዊ እየተባልክ ምትመሰገን አንተን በመስፍኑ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ የሌዊን የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉ ተበረታቱ? አቤቱ ለትዕግስት አንክሮ ይገባል። ሰላም ለኩለያቲከ ቅዱስ መድኃኔ ዓለም ሆይ፣ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩለያቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአካል ሶስት በባሕሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአን ስንኳ ሕይወታቸው ነህና አቤቱ አቤቱ ስንል በከንቱ እንዳንጠፋ ጠብቀን። ሰላም ለሕሊናከ ቅዱስ መድኃኔ ዓለም ሆይ፣ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ በአራቱ ማዕዘን ዓለም ከብርሃኑ ጸዳል ለሚያንጸባርቀው ሕሊና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በዘባነ ኪሩቤል ላይ ዙፋንህን ዘርግተህ የተቀመጥክ አንተ ነህ። የአብን ፍቃድ ትፈጽም ዘንድ ከሰማያት ሰማያት ወርደህ ዓለም የመጣህ አንተ ነህና ክቡር ምስጋና ለአምላክ ላንተ ይገባል። ሰላም ለአማኦቲከ ቅዱስ መድኃኔ ዓለም ሆይ፣ የኃጥኡን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆነው ውሳጣዊ ገንዘብህ ለአማውቲህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚህ ዓለም ጥፋትና ጥል፣ ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባሕርና በየብስ ቢሆን ያላንተ ቸር ሰው ወዳጅ ንጉሥ የለምና። ሰላም ለሕንብርትከ ቅዱስ መድኃኔ ዓለም ሆይ፣ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ሕንብርትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ከችግርና ከፈተና አድነኝ። አባትህም በምስሐ ደብረ ጽዮን በሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰላም ለሐቄከ ቅዱስ መድኃኔ ዓለም ሆይ፣ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰም አቅልጠህ ነፋሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይል አርያም ለተጎናጸፈ አቆያጾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መሐሪ ይቅር ባይ አንተ እግዚአብሔር እንደመሆንህ መጠን በምሄድበት መንገድ ሁሉና ቀናውን ጎዳና ምራኝ። የጽድቁንና እውነተኛውን መንገድ ፈጽሞ ለማወቅ አልችልምና። ሰላም ለአብራኪከ ቅዱስ መድኃኔ ዓለም ሆይ፣ ከሁለቱ እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ ለተጥለቀለቁ ጉልበቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ፣ እኔንና እዚህ የተሰበሰብነውን አገልጋዮችህን ለመጎብኘት በየጊዜው በመመላለስ ወደ እኔና ወደ እኛ ወደ ሁላችን አቤቱ ጌታ አንተ የዓለም ግርማ ሞገስ ነህና ጎብኘን። ሰላም ለሰኮናከ ቅዱስ መድኃኔ ዓለም ሆይ፣ ፍጻሜ ፍቅር ወሰላም ለሆነው ተረከዝ ሰላም እላለሁ። ዓለሙን ለማዳን ከሰማያ ሰማያት ወረድክ አንተ ቸር አምላክ ነህና። ፈጣሪ ክርስቶስ ሆይ፣ የአርያም ጽንዐ ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ድካምንና መከራን ልትታገስ ቻልክ? ለዚህ ረቂቅ ትሑትና አንክሮ ይገባል። ሰላም ለመከየድከ ቅዱስ መድኃኔ ዓለም ሆይ፣ ያለ በደልና ያለ አበሳ ሰውን መላእክትን የፈጠርክ ሆይ፣ በብረት ችንካር ለተቸነከሩት ጫማዎች ሰላም እንልሃለን። አቤቱ ክርስቶስ ሆይ፣ አቤቱ ጌታ መሐሪ ይቅር ባይ ሆይ፣ እግዚአብሔር እንደመሆን መጠን በዚህ በቁርጥ የፍርድ ቀን በምትመጣበት ጊዜ ማረን፣ ይቅር በለን። አቤቱ በፊትህ እንደኔ ያለ በደለኛ የበደለ የለምና። ሰላም ለአጽብኢከ ቅዱስ መድኃኔ ዓለም ሆይ፣ በለቢስ ሥጋ ለደከሙና ለወዙ ጣቶች ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ ለእግሮች አጽፋርም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ፍለጋ ተመራምሮ ሊገኝ የማይቻል ነው። አቤቱ የወዳጅ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነትና ስለ ጽድቅ የደከመ በወዲያኛው ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋም አደርጋለሁ። ሰላም ለቆምከ ቅዱስ መድኃኔ ዓለም ሆይ፣ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆምህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ግዙፍ ስጋን በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፈ ለጠላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰላም ለመልክዕከ ቅዱስ መድኃኔ ዓለም ሆይ፣ ለጻድቃን ያይደለ ኃጥአንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በየጊዜው በነጋ በጠባ ወደ አንተ እገሰግሳለሁ። በመስቀል ላይ ሳለ አባቶ ይቅር በላቸው በማለት የተናገርከውን የቸርነትን ርኅራኄ ቃል አስቀድሜ ሰምቻለሁና። ሰላም ለጸአተ ነፍስከ ቅዱስ መድኃኔ ዓለም ሆይ፣ በመስቀል ላይ ልዩ ልዩ አምላካዊ ተአምራትና ሕማማተ መስቀል ከተፈጸሙ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስ ሰላም እላለሁ። ሕሙማንን የሚፈውስ ልዩ መዓዛ ላለው በድነ ሥጋ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታዬ ሆይ፣ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ሥጋከ ቅዱስ መድኃኔ ዓለም ሆይ፣ ከጽጌረዳ መዓዛ ይልቅ መዓዛው ላለው ግንዘተ ሥጋ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞት የሔዋንን ልጆች ባልተቀበረበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት የማይገባ ለአንተ ምስጋና ይገባል። ሰላም ለተንሳኤከ ቅዱስ መድኃኔ ዓለም ሆይ፣ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ተንሳኤ ለገለጠ ተንሳኤ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በልዩ ተንሳኤ ጨለማን ካስወገድክ በኋላ በግብረ አምላካዊ በዝግ ቤት ገብተ ደቀ መዝሙርትህን በጦር የተወጋውን ጎኔን በችንካር የተቸነከርኩትን እጅ እግሬን ተመልከቱ አልካቸው። ሰላም ለተንሳኤከ ቅዱስ መድኃኔ ዓለም ሆይ፣ ከእንቅልፍ እንደ መንቃት ለሆነ ተንሳኤ ሰላም እያልኩ ስፍር ቁጥር የሌላቸውን ተአምራትን እናገራለሁ። ፈጣሪ ክርስቶስ ሆይ፣ ለአዳም ልጆች መድህን እንደመሆን መጠን የእኔንና የሁላችንን የደካማውን አገልጋዮችህን ልመና ተቀብለ አቤቱ ከዚህ እርጉም ከሚሆን ጠላት እጅ አድነን። ሰላም ለዕርገትከ ቅዱስ መድኃኔ ዓለም ሆይ፣ በአውሎ ንፋስ በእሳት ነበልባል አምሳል መንፈስ ቅዱስ ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዘባን ለተከናወነ ዕርገት ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአንዲት መንግስት መንግስቱ ለዘላለም አገዛዙ ለትውልድ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለዕርገትከ ቅዱስ መድኃኔ ዓለም ሆይ፣ የቃል ኪዳን ስነ ስርዓት ለፈጸመ ዕርገትህና ሁሉን ላዘጋጃት በኋላም ዘመነ አመጣጥህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የጌትነቱ ክብር ከአባትህ ዘንድ የነበረ ወደዚህ ዓለም በአውሎ ነፋስ አምሳል የላከው እሱ መንፈስ ቅዱስ የኃጢአቴን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽ። ሰላም አልቦ እምሰብእ፣ ከሰው ወገን ማንም እንደኔ ኃጢአት የሰራ በደለኛ የለም። እንደ አንተ ያለ መሐሪ ይቅር ባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ፣ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆንህ መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎንህ በፈሰሰው ደም ኃጢአቴን እጠብልኝ። አሜን። አቄርብ ወትረ ቅዱስ መድኃኔ ዓለም ሆይ፣ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋናን ዘወትር አቀርባለሁ። ፈጣሪ ክርስቶስ ሆይ፣ የሰማይና የምድር ጌታ እንደመሆንህ እኔ ጎስቋላው አገልጋይ ኃጢአቴን ይቅር ብለህ ማደሪያዬን ስጠኝ እያልኩ በምለምን ጊዜ በዱርም ቢሆን በተራራ ላይ በአስፈላጊው ቦታ ሁሉ በፍላጎቴ መጠን ምግቤን አዘጋጅልኝ። አጽምዓኒ ቅዱስ መድኃኔ ዓለም ሆይ፣ መሪር የሆነውን የሰቆቃውን ነገር የምጽፍልህ ነኝና በጆሮህ አድምጠህ ቅዱሳት በሆኑ እጆች ጽሑፌን ተቀበለኝ። ፈጣሪ ክርስቶስ ሆይ፣ መላእክት ሊቃነ መላእክት በመንቀጥቀጥ በፊትህ የሚቆሙ አንተ በጲላጦስ አደባባይ ቆምክ እኮን። አቤቱ ስለኛ እንደዚህ ዓለም ሰው ተቆጠርክ እኮን። አቤቱ አንተ አምላክ ስትሆን ስለኛ ጎንህ በጦር ተወጋ እኮን። አቤቱ ኦ ሊቀ ካህናት ቅዱስ መድኃኔ ዓለም ሆይ፣ አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሔልን የልያ ልጆች የኋሊት አሰሩህ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ስለኛ ለሞት ተላልፈህ ተሰጠህ እኮን። አቤቱ ስለኛ በጦር ወጉ። አቤቱ ንጹሕ ክቡር ስጋህን መሬት ሸፈነው። አቤቱ ኦ ክርስቶስ ቅዱስ መድኃኔ ዓለም ሆይ፣ ኃያላን ሊቃነ መላእክት በፊትህ መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ፊት አቆሙ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ያለ መጉደል እግዚአብሔር ዘሲና፣ እግዚአብሔር በግብፅ እየተባልክ የምትመሰገን አንድ እግዚአብሔር ነህና ስለኛ በእንጨት ላይ ሰቀሉህ። አቤቱ አዲስ በታነጸ መቃብር ጨምረው ቀበሩህ። አቤቱ ተማኅፀንኩ ቅዱስ መድኃኔ ዓለም ሆይ፣ መጻጻውን መሪር ሐሞት ባጠጡህ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ስልጣን ነፍስን ከስጋ ለለየህባት ጸአተ ነፍስ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆንህ በዚህች ነፍስ ከስጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብራት ተከፋፈቱ። ተዘከረነ እግዚኦ። ቅዱስ መድኃኔ ዓለም ሆይ፣ አስቀድሞ ፈያታዊ ዘየማንን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪ ክርስቶስ ሆይ፣ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀን። አቤቱ እኔን እኛን ሁላችንም መከረኛውን ሐዘንተኞችንም ሰዎች በምስጋና የወይን ጠጅ አስደስተን አረጋጋን። ኦ ዘአጾሩከ። ቅዱስ መድኃኔ ዓለም ሆይ፣ እጅ እግርህን በመቸንከር የእኛን መከራ አሸክመው በቀራንዮ ተራራ ላይ ላቆሙ ማቆም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ተቀዳሚ ተከታይ የሌለ የአብ የባሕርይ ልጁ ሆይ፣ በአንተ መከራ ጽኑ ከሆነ መከራ ሥጋና ከዳግመኛ ሞት አቤቱ እኔን አገልጋይን አድነኝ። ምንት ይዜኑ። ቅዱስ መድኃኔ ዓለም ሆይ፣ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮም የሰማ ሰው እሱ ምን አይነት ነገር ሊናገር ክህሎት ይኖረዋል? ፈጣሪ ክርስቶስ ሆይ፣ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ፣ አንተ ግን በአንደበቱ መናገር ሲጀምር ባርከው፣ አክብረው፣ በሱም ላይ ቅዱስ መንፈስን አሳድር። ዘጸውዐ ስምከ። ቅዱስ መድኃኔ ዓለም ሆይ፣ ስምህን የጠራ መታሰቢያን ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ጸንተ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረ ፈታሃቸው፣ በሞትም የሞቱትን ወገኖችን አስነሳሃቸው። ለኃጥኡ ምግባር ቅዱስ መድኃኔ ዓለም ሆይ፣ ሃይማኖት ስንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛው አገልጋይ ማደሪያ ቤቴ መኖሪያዬ ቦታዬ ከቅዱሳኖች ጋር ይሁን ዘንድ ፍቃድ ይሁን። አሜን። ይሁን። አቤቱ ፈጣሪ ክርስቶስ ሆይ፣ ከከንቱ ሞት አድነኝ። ሁሉ ከንቱ ነው። የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነውና። ስብሐት ለከ። አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር በሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክብር ምስጋና ይገባል። አቤቱ በመንግስት ሽረት በሕልውና ሞት ህልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አምላካዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን አሜን። አነሳስተህ ላስጀመርከን አስጀምረህ ላስፈጸምከን ለልዑል እግዚአብሔር ለመድኃኔ ዓለም ክብርና ምስጋና ይግባ። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ትቀበለን ዘንድ እንለምንሃለን። አምላካችን ሆይ፣ በዚህ ጸሎት ከነፍሳችን ከስጋችን ጋር ተጣብቆ የሚያስጨንቀንን ክፉ የሳጥናኤል ሰራዊት በሙሉ ትገስጽልን ዘንድ፣ ታስርልን ዘንድ፣ ወደ ሲኦል ትወረውርልን ዘንድ እንለምንሃለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ልመና ጸሎታችንን ትቀበለን ዘንድ እንለምንሃለን። አቤቱ ለንስሐ አብቃን። አቤቱ ለስጋ ወደሙ አብቃን። አምላካችን የይቅርታ አምላክ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች እንኳን ለመድኃኔ ዓለም መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። ይህንን ምስል የምትሰሙ በሙሉ ሁላችሁም በአንድነት share፣ like በማድረግ ለምእመናን እንድታደርሱልን በመድኃኔ ዓለም ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ድርሳነ መድኃኔ ዓለም። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል ድምፅ የምትሰሙ share፣ like እያደረጋችሁ ለምእመናን ታስተላልፉ ዘንድ በሥላሴ ስም እጠይቃለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም ሌሊትም አይደለችም፣ በሰርክ ጊዜ ብርሃኑ ያበራልና። በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል። ግማሹ በባህር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባህር የተባለው ከአዳም እስከ ሙሴ እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይኸው ከእግዚአብሔር ከጎኑ ምንጭ በመስቀሉ ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበረን እንዳለ ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ሥጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት። እርሱም ደግሞ ፈቀደላቸው። ከመስቀሉ አውርደው ከሽቱ ጋር ደግሞ በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበትን በቀራንዮ ሊቶስጥራ ደግሞ ገበታ ደግሞ ጎልጎታ ወደሚሉት ደግሞ ቦታ አውርደው በመሐሌ ሰው ደግሞ ስለ ፍቅር ንብረቱ ሁሉ ደግሞ ቢሰጥ መናቅን ደግሞ አይንቁትም እንደተባለ መድኃኒታችን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲህም ደግሞ ፈጸመ። በ72 ሰዓታቶች በዕለተ እሁድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ለድንግል ማርያምና ለመግደላዊት ማርያም ታያቸው። ከዚያም ደግሞ ለሐዋርያትና ታያቸው። ከዚያም 500 ጓደኞች መድኃኒታችን ከመቃብር እንደተነሳ አዩት። በመዝሙረ እግዚአብሔር ዛሬ እነሳለሁ፣ መድኃኒት አደርጋለሁ፣ እገለጻለሁ አለ እንደተባለ ዳግመኛም ደግሞ እግዚአብሔር ዛሬ እገለጻለሁ፣ ዛሬም እታያችኋለሁ፣ ትደነቃላችሁ አለ። ሰማይን ምድርን በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አመድን ይቅማሉ። እግዚአብሔርም ከእንቅልፍ ደግሞ እንደሚነቃ ተነሳ፣ ጠላቶቹንም ደግሞ የዘላለም ጉስቁልናን ሰጣቸው እንደተባለ ከዚህም ደግሞ በኋላ ከደቀ መዛሙርቱ ጋር ሳለ ሥርዓትን ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹም ደግሞ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ደግሞ ተቀመጠ። በአረገም ጊዜ ደግሞ መላእክት መኳንንት በሮቹን ከፈቱ። የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮች ደግሞ
ይከፈቱ፣ የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ደግሞ ከፈቱ። ይህንን አምነን በዚች በመጋቢት 27 ቀን የመድኃኒታችን መታሰቢያውን እናደርግ። በዚች ቀን መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሞቷልና ሰው ሆኖባት በተጸነሰባት ቀንም ደግሞ ተነሳ። የዕርገቱ ቀን ደግሞ ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህ መድኃኔ ዓለምን ደግሞ የሰቀሉትን ደግሞ በዓል የሚያቃልልና ደግሞ የማያከብር ደግሞ ቢኖር እድል ፈንታው ከቀያፋና ከሐና ጋራ ነውና፣ የሚያከብረውና መታሰቢያውን የሚያደርግ ግን መድኃኒታችን የተቀበሉት የዮሴፍና የኒቆዲሞስ ጓደኛቸው ይሆናል። እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶች ነገሬን ደግሞ አድምጡኝ፣ በየዓመቱ መከራ በተቀበልኩባት ቀን መታሰቢያን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት፣ የሚያምኑ ወጣቶችም የተባሉ ደግሞ የጥምቀት ልጆች ናቸው። የመድኃኒታችን የመከራውን ቀን ደግሞ የተባለው ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብርቱ በር የተሰበረ በውስጧም ያለው የተበረበረ ዛሬ ነው። የሞት ስልጣን የተሻረ ሰይጣን የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴዕ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ፣ ሁለተኛይቱም ቀን ደግሞ ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ ደግሞ የተሰቃዩ ነቢያት ተፈወሱ። በሦስተኛው ቀን ያነሳናል የተባለውም ደግሞ ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን ነውና። የዚያን ጊዜ ደግሞ ሙታን በሦስትነቱ ይነሳሉ። መድኃኒታችን በመጣ ጊዜ ደግሞ ለወጉት ወዮላቸው፣ ያሽሟጥጡት ሁሉ ደግሞ ለራሳቸው ደግሞ ያለቅሱ። የዚያን ጊዜ ደግሞ ያዩትና መድኃኒታችን ሰው ደግሞ ሆነባት። ዕለተ እሁድ ብርሃን ናት። ከሙታን ተለይቶ ደግሞ ተነሳባት። መንፈስ ቅዱስም በጽርሐ ጽዮን ደግሞ ወረደባት። በሕያዋንና በሙታን ለመፍረድ ደግሞ ይመጣባታልና። መድኃኒታችን ይህን ቤተ መቅደስ ደግሞ አፍርሱት፣ በሦስት ቀን ደግሞ አነሳዋለሁ እንዳለ የቤተ ክርስቲያን የታነጸችበት ደግሞ ዕለት እሁድ ብርሃን ናትና። ወንጌላዊ ይህስ ደግሞ ስለ ስጋው ትንሣኤ ደግሞ ቤትነት ነውና ብሎ ተረጎመልን። የስጋው ደግሞ ቤት የተባለችው ደግሞ በእጁ ደግሞ የመረጣት ደግሞ በደሙ ያከበራት በመስቀሉ ያተማት ይህች ናትና። መሰረቶቿና ደግሞ የሚያበሩ የሽልማት ዕንቁዎች ሐዋርያት ናቸውና፣ አምዶችና ግድግዳዎች የሊባኖስ እንጨቶች ነቢያት ናቸውና፣ የሚስጥር መታሰቢያዎቹ ደግሞ ካህናት ናቸው። ጣሪያና ጉልላቷም ጻድቃንና ሰማዕት ናቸው። አጥሯና ግንቦቿ የደናግልና የመነኮሳት ማህበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት፣ መካንም አይደለችም። ባል ያላት ሴት ልጆች ብዙዎች ናቸውና እንደተባለላት የመብዓ ጽዮን ጸሎት የመድኃኒታችን የይቅርታው ሀብተ ረድኤቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
ይህንን ድምፅ የምትሰሙ የምትመለከቱ ሁሉ share እያደረጋችሁ ለምእመናን ታስተላልፉ ዘንድ በክርስቶስ ፍቅር እንጠይቃችኋለን። ይቅርታው ምሕረቱ ከሁላችን ከጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔዓለም ያደረገው ተአምር ነው። ክብር ይግባውና መድኃኔዓለም የምትወዱት የተወደዳችሁ የቤተ ክርስቲያን ልጆች ወንድሞች ሆይ እንንገራችሁ ዘንድ ኑ ስሙኝ። ከሁሉ አስቀድመን በሐሳባችንም ሁሉ ደግሞ በኃይላችንም ጌታችን ፈጣሪያችን እንውደደው። ልበ አምላክ የተባለ ዳዊት ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች፣ አቤቱ በኃይሌ ሁሉ እወድሃለሁ እንዳለ እንመንበት። ዳዊት በሰው ከመታመን በእግዚአብሔር መታመን ይሻላል፣ በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል፣ ኃይሌም ሐሳቤም እግዚአብሔር ነውና እንዳለ። 318 ሊቃውንት ዓለምን ሁሉ በያዘ በአንድ አምላክ በእግዚአብሔር አብ እናምናለን፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን፣ ኃጢአትን ለማስተሰረይ በአንዲት ጥምቀት እናምናለን እንዳሉ በዚህ አምስት እምነት እናምናለን፣ በአምስት ስግደትም እንሰግዳለን። ፍጥረትን ሁሉ ለፈጠረ አምላክ ሶስት ስግደት እንሰግዳለን።
ዳዊት ሰማዮች ያንተ ናቸው፣ ይህች ምድርንም የአንተ ናት፣ ዓለምን በሙሉ አንተ ፈጠርክ እንዳለ ከሱ በቀርም ሌላ አምላክ አናምልክ። ሁለቱን ስግደትም ለከበረ መስቀሉ ለእናቱ ለድንግል ማርያም እንሰግዳለን። በክብር እኩል ሆነዋል። ለዚህም ለሁለቱ ፍጥረቶች የፈጣሪ ምስጋናን ይገባቸዋል እንዳለ ሐዋርያትም የአሕዛብ አምላኮቻቸው የሰው እጅ ስራ የወርቅና የብር ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳሱም፣ እግር አላቸው አይሄዱም፣ በውስጣቸው እስትንፋስ የለም። የሰሯቸውም ሁሉ እንደነሱ ይሁኑ። ክብር ምስጋና ይግባውና አምላካችን መድኃኔዓለም ግን የማዳን አምላክ ነው። የይቅርታው ቸርነት ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር ያለ ሐሰት አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሀገራችንንም ሕዝቧንም ይጠብቅልን፣ ማህበራችንም ይጠብቅልን። ይህንን የምንሰማውንም ሁላችንም የእግዚአብሔር ፈውስ ይጎብኘን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ እባካችሁን በመድኃኔዓለም ስም ጠይቃችኋለሁ። ሰምታችሁ ዝም እንዳትሉ comment ኣችሁን፣ እንደዚሁም ደግሞ like በማድረግ ዩቲዩብ share እንዲያደርግልን፣ እንዲሁም ደግሞ ላልደረሳቸው ሰዎች share እያደረጋችሁ እንድታስተላልፉ በቅዱስ መድኃኔዓለም ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ኅዳር 27 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ኅዳር 27 በዚች ቀን ለፋርስ ንጉሥ ለሳፎር ልጅ ለንጉሥ ስክራድ ከጭፍሮቹ ውስጥ የሆነ ሕዋሳቱን የተቆራረጠ ቅዱስ ያዕቆብ በሰማዕትነት አረፈ። ይህም ንጉሥ ስክራድ እጅግ ይወደው ነበረ። ስለ መንግስቱ ስለ ሁሉ ከእርሱ ጋር ይማከር ነበርና። ስለዚህም የቅዱስ ያዕቆብን ልቦና አዘንብሎ ፀሐይና እሳትን እንዲያመልክ አደረገው። በሃይማኖትም ከንጉሱ ጋር እንደተስማማ የተቀደሱ እናቱ ሚስቱንና እህቱ በሰሙም ጊዜ እንዲህ ብለው ጽፈው ወደ እርሱ ላኩ። የቀናች የጌታችን የኢየሱስ ክርስቶስን ሃይማኖት ትተህ የፍጡራንን ጠባይ ለምን ተከተልክ? እሊህም ፀሐይ፣ ጨረቃ፣ ከዋክብት፣ እሳት ናቸው። እወቅ፣ ከዛሬ ጀምሮ በንጉሥ ሃይማኖት ከኖርክ እኛ ከአንተ የተለየን ነን። የመልእክታቸውን ጽሑፍ ባነበበ ጊዜ መሪር ለቅሶን አለቀሰ። በዚህም የጥፋት ምክር ጸንቼ ብኖር ከቤተሰቦቼና ከወገኖቼ የተለየሁ መሆኔ ነው። ደግሞስ በጌታዬ በኢየሱስ ክርስቶስ ፊት እንዴት እቆማለሁ? አለ። ስለዚህም በኋላ የቤተ ክርስቲያንን መጻሕፍቶችን ማንበብ ጀመረ። የንጉሡን አገልግሎትም ተወ። ለንጉሡም ወዳጅህ ያዕቆብ እነሆ አገልግሎትህን አማልክቶችን ማምለክ ተወ ብለው ነገሩት። ንጉሡም ልኮ ወደ እርሱ አስቀርቦ አገልግሎትህን ለምን ተውክ አለው። ቅዱስ ያዕቆብም እንዲህ አለ። ጌታችን ኢየሱስ ክርስቶስ በከበረ ወንጌል በሰው ፊት ያመነብኝን ሁሉ እኔም በሰማያዊው አባቴ ፊት አምነዋለሁ። በሰው ፊት የካደኝንም በአባቴ ፊትና በመላእክት ፊትም እክደዋለሁ ብሏልና። ስለዚህ አገልግሎትህን፣ ፍቅርህን፣ አማልክቶችንም ማምለክ ትቼ ሰማይና ምድርን፣ ፀሐይን፣ ጨረቃን፣ ከዋክብትን፣ የሚታየውን የማይታየውን ለፈጠረ ለሕያው እግዚአብሔር ልጅ ለጌታዬ ለኢየሱስ ክርስቶስ የሚሰግድ ሆንኩ። ንጉሡም ይህንን በሰማ ጊዜ ደሙ እንደ ውሃ በዝቶ እስቲፈስ ታላቅ ግርፋትን እንዲገርፉት አዘዘ።
እርሱ ግን ከበጎ ምክር አልተመለሰም። ዳግመኛም ሕዋሳቱን በየዕለቱ እንዲቆርጡ አዘዘ። የእጆቹንና የእግሮቹን ጣቶች 20ውን ቆረጡ። ክንዶቹንና እግሮቹን እስከ ጭኖቹ ድረስ ወደ 42 ቁራጭ በየጥቂቱ ቆረጡት። አቤት! በሚቆርጡትም ጊዜ ሁሉ ጌታዬና ንጉሴ ኢየሱስ ክርስቶስ እንደ እንጨት ቅርንጫፍ ሰውነቴን በይቅርታ ገናናነትህን ተቀበል። የወይን አትክልት ያለው በየሶስት አጽቅ ሲቆርጡለት አጽቆቹ በዝተው ይበቅላሉ፣ ይሰፋሉ፣ በሚያዝያ ወር አብቦ ያፈራልና እያለ የሚዘምርና የሚያመሰግንም ሆነ። ደረቱን አካሉን እንደ ግንድ ድብልብል ሆኖ በቀረ ጊዜ ነፍሱን ለመስጠት እንደደረሰ አወቀ። በዚያን ጊዜ በዓለም ውስጥ ያሉትን ሰዎች ሁሉንም ይምራቸው ዘንድ እግዚአብሔርን ለመነው። እንዲህም አለ፣ ለእኔ ግን ወደ አንተ የማነሳው አካል አልቀረኝም። ሕዋሳቶች ተቆርጠው በፊት የወደቁ ስለሆነ አሁንም ነፍሴን ተቀበላት አለ። በዚያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾ አረጋጋው፣ አጽናናው። ያን ጊዜ ነፍሱ ደስ አላት። ነፍሱንም ከመስጠቱ በፊት ወታደሩ በፍጥነት መጥቶ የከበረች ራሱንም በሰይፍ ቆረጠ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ሥጋውን ምዕመናንን ሰዎች ወስደው በመልካም አገናነዝ ገነዙትና በንጹሕ ቦታም አኖሩት። እናቱ ሚስቱንና እህቱ በሰማዕትነት እንደሞተ በሰሙ ጊዜ እጅግ ደስ አላቸው። ወደ ቅዱስ ያዕቆብ ሥጋ መጥተው ተሳለሙት፣ አለቀሱለትም። የከበሩ ልብሶችንም በላዩ አኖሩ። ጣፋጮች የሆኑ ሽቶዎችንም ረጩት። በደጋጎች ነገስታት በአኖሬዎስና በአርቃዲዎስ በሌሎችም ዘመን አብያተ ክርስቲያን ታነጹ፣ ገዳማትና አድባራትም ተሰሩ። የሰማዕትነትን ሥጋ በውስጣቸው አኖሩ። ታላላቆች ድንቆች ተአምራትን ከእሳቸው የሚታይ ሆኑ። የፋርስ ንጉሥም ሰምቶ በቦታው ሁሉ የሰማዕታትን ሥጋ ያቃጥሉ ዘንድ አዘዘ። በሚገዛቸውም አገር ውስጥ ምንም ምንም እንዳይተው አማንያን ሰዎችንም መጥተው የቅዱስ ያዕቆብን ሥጋ ወደ ኢየሩሳሌም ወሰዱት። ከዚያም ወደ ሀገር ሮሃ፣ ከሀገር ሮሃም የከበረ ኤጲስቆጶስ ጴጥሮስ ወደ ግብፅ አገር ወደ ብህንሳ ከተማ ወሰደው። በዚያም ጥቂት ጊዜ ኖረ። ከእርሱ ጋር መነኮሳት ነበሩ። ከቀኑ እኩሌታም ሲጸልዩ የቅዱስ ያዕቆብ ሥጋ ከብዙ የፋርስ ሰማዕታት ሥጋ ጋር ባለበት ሰማዕታት አብረዋቸው ዘመሩ፣ ባረኳቸው። ቅዱስ ያዕቆብ እግዚአብሔር እንዳዘዘ ሥጋዬ በዚህ ይኑር አለ። ከዚህም በኋላ ተሰወሩ። ከዚህ በኋላ የከበረ ኤጲስቆጶስ ጴጥሮስ ወደ አገሩ ሊመለስ በወደደ ጊዜ ሥጋዬ በዚህ ቦታ ይኑር ያለውን የቅዱስ ያዕቆብን ቃል ተላልፎ የቅዱስ ያዕቆብን ሥጋ ወሰደ። በዚያን ጊዜ አስቀድሞ ወደ አመለከተው ቦታ ከእጆቻቸው መካከል ተመለሰ። በሥጋውም ታላላቅ የሆኑ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ከ72 አርድእት የአንዱ ፊልሞና መታሰቢያ ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህች ቀን በንሁር ከሚባል አገር ቅዱስ ጢሞቴዎስ በሰማዕትነት አረፈ። ይህ ቅዱስ ከታናሽነቱ ጀምሮ እግዚአብሔርን የሚፈራ ሁልጊዜ በጾም በጸሎት ተጠምዶ የሚኖር ነው። ስሟ ሞራ የሚባል ሚስት አለችው። እርሷም የአጎቱ ልጅ ናት። በስራዋ ሁሉ ደስ የምትሰኝ መልካም ሴት ናት። እንደዚህም በፍቅርና በስምምነት ሲኖሩ በከሃዲ ንጉሥ ዲዮቅልጥያኖስ ዘንድ የጣዖታት ቤቶች ይከፈቱ ዘንድ አብያተ ክርስቲያናትን እንዲዘጉ አዘዘ ወጣም። ቅዱስ ጢሞቴዎስም ይህን ሰምቶ እጅግ ደስ አለው። እርሱ ስለ ክርስቶስ ፍቅር ደሙን ያፈስ ዘንድ ይህን ዘመን ይጠብቀው ነበርና ለሚስቱም ሊሰራው ያሰበውን ነገራት። እርሷም የእግዚአብሔርን ፍቃድ ይሁን አለች። ከዚህ በኋላ መንገዱን ያቀናላት ዘንድ ወደ እግዚአብሔር ጸለየ። ጌታችን በዚያች ሌሊት በሕልሙ ተገልጾለት ወዳጄ ጢሞቴዎስ ሆይ ሰላም ላንተ ይሁን፣ እነሆ ከጻድቃኖቼ ቁጥር ውስጥ ቆጥሬሃለሁ። አሁንም ተነስ፣ ሚስትህንም ይዘህ ወደ ብህንሳ ከተማ ሂዳችሁ ጣዖታትን በሚያመልኩ ሁሉ አሕዛብ ፊት በስሜ ታመኑ አለው። በነቃ ጊዜም ለሚስቱ ነገራት። እርሷም ይህንኑ የሚመስል ሕልሟንም ነገረችው። ከዚህ በኋላ ተነስተው በአንድነት ሄዱ። ወደ መኮንን ወደ ቁልቁልያኖስም ደረሱ። መሰንቆና እንዚራ እያስመታ ለጣዖታት በዓልን ሲያከብሩ አገኙት። ያን ጊዜም ወታደሮች ይዘው በመኮንኑ ፊት አቆሙት። ሚስቱም ተከተላቸው። መኮንኑም ለጣዖት መስገድን እያግባባ በርኅራኄ ቃል ተናገረው። ቅዱስ ግን እርሱንና የረከሰች ሃይማኖትን ሰደበ። ስለዚህ መኮንኑን ተቆጥቶ ከሚስቱ ጋራም ወደ ወህኒ ቤት እንዲያስገቡትም አዘዘ። ከጥቂት ቀኖች በኋላ ከሚስቱ ጋር አውጥተው ደማቸው እንደ ውሃ እስቲፈስ ባለንጋዎች እንዲገርፏቸው አዘዘ። ያለ ርኅራኄም ገረፏቸው። ሚስቱም በዚህ ስቃይ ምስክርነቷን ፈጸመች። ዳግመኛም ለጣዖታት መስገድን እሺ ይለው ዘንድ ቅዱስ ጢሞቴዎስን ማባበል ጀመረ። እምቢ ባለው ጊዜ የነዳጅ ድፍድፍ ስጋውን ቀብተው በእሳት ማንደጃ ውስጥ እንዲጨምሩት አዘዘ። በጨመሩት ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ወርዶ ከዚህ ቃጠሎ አዳነው። ከዚህም በኋላ ሁለተኛ ወደ ወህኒ ቤትም መለሰው። ታምራትንም የሚያደርግ ሆነ። በአንዲት ዕለትም በዚያ ሲጸልይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ቃል ኪዳን ገባለት፣ ሰላምታንም ሰጠው። በማግስቱም ከእስር ቤት አውጥተው ወደ በንሁር ከተማ ወሰደው። ቅድስት ራሱንም ቆረጡ። ያን ጊዜ ንውጽውጽታ ሆነ፣ አየርም መላእክትም ተመላች። አማንያን ሰዎችን መጥተው ስጋውን ወስደው በመልካም አገናነዝ ገንዘው ቀበሩት። የመከራውም ዘመን ባለፈ ጊዜ ቤተ ክርስቲያንን ሰሩለት። ሰኔ 27 ቀንም አክብረዋት ስጋውንም በውስጡ አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን የገበርማው የአባ ተክለ ሃይማኖት፣ የአባ ገብረ ዮሐንስ፣ የደብረ ቁንጽል የአባ ሊቃኖስ መታሰቢያቸው የመድኃኒታችን የስቅለቱ መታሰቢያ ነው። በረከቱ ከኔም ከእናንተን ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ዘርቦች በምትባል አገር የደብረ ጉይ የሰማዕት ቀለሚንጦስ መታሰቢያው ነው። በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውንም ጸሎታችንን ልመናችንን እግዚአብሔርም ይቀበለን። የይቅርታ አምላክ ሁላችንንም ይቅር ይበለን ይዘከረን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ነሽ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል እንግዲህ በመድኃኔዓለም ስም share፣ like በማድረግ ለሁሉም ታደርሱልን ዘንድ በመድኃኔዓለም ስም መልሰን ደጋግመን ደጋግመን እንጠይቃችኋለን። በተለይ መናፍቃን ተሐድሶያን ይህን ቃል ለምንድን ነው የምትሉ እያሉ ስለሚያበሳጫቸው የእግዚአብሔር ማዳን ወደ ሰው እንዳይደርስ፣ የድንግል አማላጅነት ወደ ሰው እንዳይደርስ እንቅፋት ስለሆነ በውስጡ ነው የመናፍቅ መንፈስ፣ የምንፍቅና መንፈስ፣ የተንኮል መንፈስ ለምንድን ነው እንደዚህ የሚል፣ ለምንድን ነው የቃል የሚመጣ እያለ ይታገላችሁ ይችላል። እናንተ ግን ታግላችሁ ይህንን ለሚሊዮን ሕዝብ ሁሉ ለማድረስ ስራ እንድትሰሩ ሐዋርያዊ ስራ ሐዋርያ ለመሆን በዚህ መንገድ ነው እንግዲህ የምናልፈውና እንዲያው ዝም ብለን ከማማው ላይ አንወጣም፣ ከቁንጮ ላይ አይወጣምና ቁንጮ ላይ ለመውጣት እንግዲህ መራመድ ይኖርብናል። ይህን በማድረጋችሁ ታተርፋላችሁ ማለት ነው። ይህ ሁሉ ያለ እናንተ እርዳታ፣ ያለ እግዚአብሔር ቸርነትና ያለ እናንተ ለጋሽነት አልተገኘምና በወጣ የተካ ሁሉም ነገር ብለዋል አባቶቻችን። በእውነት ሆድ ይመርቅ ብለዋችኋል። ሆድ ይመርቅ እናንተን ብለዋል። በሌሊትም በጠዋትም በሰዓታቱም በሚቆሙበት ሁሉ የእናንተ ስም ነው የሚጠራው። ቅዱሳኑ ያስቧችኋል። ድንግል ማርያም ታስባችኋለች። እንግዲህ በርቱ። GoFundMe መክፈት እንዳለብን ነግረውኛል ሰዎች እና GoFundMe መክፈት እንዴት እንደሆን አላቅምና የሚችል ሰው ካለ ቢያግዘኝ፣ ሀሳቡን ቢሰጠኝ፣ GoFundMe ገዝተን ደግሞ በ GoFundMe ደግሞ ማስገባት የምትችሉትን ደግሞ ብናጠነካከል፣ ለሌሎች የሚቻለውን ሁሉ ማድረግ ቢቻል እንዲያው ፈቃዳችሁ ይሆንልን እንላለን። እናመሰግናለን። ክብር ያድልልን። አሁን ከዚህ መቀጠል ደግሞ ቪዲዮ ይቀጥላል። እናዳምጠው፣ share እናድርገው። በዚህ ሰዓት እንዲያውም ይህን ቪዲዮ ሰዎች በሚናገሩ ያየን ሰዎች ወጠን ብዙ ቦታ ብዙ ቦታ ብዙ ቦታ share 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 እናድርገው። ምክንያቱም መጣው ለአንድ ሰው መዳን ምክንያት እንድትሆኑ፣ ለአንድ ሰው መስጠት ምክንያት እንድትሆኑ አደራችሁን በእነዚህ ምስኪን መነኮሳያን ስም ለምናችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።